አብይ አህመድ በገዛ ወሬው የሰከረ መሪ። የሚገርም ዘመን። ከዋናው የአገር መሪ እስከ ተራው ካድሬ ምንም አይነት የሞራል ኮምፓስ የሌላቸው፣ የሞራል ልጓማቸው የተበጠሰባቸው ሆነዋል የኢትዮጵያ ጉዶች። አንዳንዴ ለእነዚህ ሰዎች አጓጉል ንግግር መልስ መስጠት እንደነሱ መሆን ነው በሚል ስጋት ዝምታ መምረጣችን የራሳቸውን ቅጥፈት እንደ እውነት በመውሰድ በእብደት ሀዲድ እንዲነጉዱ ከማድረጉ በላይ የነሱን መበጥረቅ ጥቂቶችንም ቢሆን ማወናበዱ ስለማይቀር ሁሌም ባይሆን አልፎ አልፎ የተመዘኑና በቅጡ የታሰበበት ምላሽ መስጠት ተገቢ ሆኖ አግኝቼዋለሁ። ለዚህም ነው እየታከተኝም ቢሆን አልፎ አልፎ ብዕሬን የማነሳው። ሀተታ ላለማብዛት አጠቃላይ ከሆነው የአገር ሁኔታ ልጀምር። ኢትዮጵያ ብሔራዊ ደህንነቷና ጥቅሟን የሚያስጠብቅላት መንግስት የላትም። መንግስቷ በአንድ በራሱ ምስል በሰከረና ባበደ አደገኛ ግለሰብ እጅ ወድቋል። ይህ በራስ ምስል አምልኮት የአእምሮ በሽታ የተጠቃ ግለሰብ ከኢትዮጵያ ጫንቃ ላይ ካልተነሳ ኢትዮጵያና ሕዝቧ ብሔራዊ ደህንነታቸው፣ ጥቅማቸው፣ ሰላማቸው፣ ብልጽግናቸው አይረጋገጥም ስንል ዝም ብለን እንደ አብይ አህመድ እየተበጠረቅን አይደለም። ኢትዮጵያ መሬት ላይ ያለውን ሀቅ መሰረት አድርገን ነው። አብይ አህመድና ደንገጡሮቹ ግን ይህን ማየት ከማይችሉበት የተዘጋ የአእምሮ ውቅር ወይም ሕሊና ገንብተው ተቀምጠዋል። መስማት ብቻ የሚፈልጉትን እየሰሙ፣ ማየት ብቻ የሚፈልጉትን እያዩ፣ ማመን ብቻ የሚፈልጉትን እያመኑ እንዲኖሩ ያደረገ እውነታን በካደ የቅዠት አዙሪት ውስጥ ወድቀዋል። እንደማይሰሙን ብናውቅም እስኪ ጥቂት እንበላቸው። ዝምታችን ለእብደታቸው የራሱን አስተዋጽኦ እንዲያደርግ መፍቀዱን እኛንም ተባባሪ ያደርገናልና። የአንድ ሀገር ብሔራዊ ደህንነት ጥቅም የሚከበረው በመከላከያ ሰራዊቱ ነው። የኢትዮጵያ መከላከያ ሰራዊት ስራው ዳር ድንበርና ሉዓላዊነት ማስከበር መሆኑ ቀርቶ የአንድ ግለሰብ ስልጣን ለማስጠበቅ ሲል ከመላው የሀገሪቱ ሕዝብ ጋር ተራ በተራ ወይም በአንድ ጊዜ ሲዋጋ መኖር፣ የገዛ ሀገሩን ልጆች መግደልና በእነሱም መገደል እጣው ከሆነ ሰነበተ። ኢትዮጵያ በሁሉም አቅጣጫ ዳር ድንበሯ ተደፍሮ መሬቷ በውጭ ኃይሎች እጅ ተይዞ ይህን ማስቆም የሚገባው የመከላከያ ተቋም መሳሪያውን፣ የሰው ኃይሉንና ሙሉ ጉልበቱን በኢትዮጵያን ፍጅት የአንድን ግለሰብ የስልጣን ሱስ ለማርካት በስራ ላይ እንዲያውል ተደርጓል። የሰራዊቱ ጀነራሎች ለዚህ ታማኝነታቸው ቢሸጡት እስከ 500 ሚሊዮን ብር የሚያወጣ መሬት ታድሏቸዋል። ወርቅ ከየክልሉ መሪዎች ጋር በመሻረክ እያስቆፈሩ ከሀገር ውጭ ያስወጣሉ። መሳሪያና መረጃ ለአልሸባብ ሳይቀር ይሸጣሉ። የግንባታ የንግድ ድርጅቶች ከህንዶችና ከቻይናዎች ጋር መስርተው ከሪል ስቴት አልፈው መለስተኛ ግድቦችን ይገነባሉ። ለመከላከያ ከተመደበው ግዙፍ በጀት የሚዘርፉትን እዚህ ላይ ማከል ነው። ሌላው የአንድ የሀገር ብሔራዊ ደህንነትና ጥቅም አስከባሪ ተቋም የመረጃ የደህንነት ተቋሙ ነው። የኢትዮጵያ ብሔራዊ ደህንነት ተቋም እንደ ተቋም መስራት ካቆመ ሰንብቷል። በሐሰት የትውልድ የትምህርትና የማንነት ማስረጃ በዘመድ አዝማድ በምልጃና በጉቦ የሚቀጥራቸውን ሰዎች እውነተኛ ማንነት መስሪያ ቤቱ ከማያውቅበት ደረጃ ላይ ደርሷል። ግለሰቦች በጠላት ሀገራት መንግስታትና ድርጅቶች ተመልምለው በተቋም ውስጥ መተከላቸውን ወይም ከሰራተኞቹ መሃል ለጠላት ተመልምለው የሚሰሩ ካድሬዎች እንዳይኖሩ የሚከታተል በደህንነት መስሪያ ቤቱ ስራ ላይ የስለላ ስራ የሚሰራ ጸረ መረጃ የተባለ ክፍል ከደህንነት ተቋሙ ከጠፋ ሰንብቷል። በዚህም የተነሳ አልሸባብ ወኪሎቹን በኢትዮጵያ የመረጃ መስሪያ ቤት አስቀጥሮ መረጃ መዝረፍ የቻለበት ሁኔታ ተከስቷል። ከመስሪያ ቤቱ ሰራተኞች መሃል ምን ያህሉ አሁንም ለኢትዮጵያ ጠላቶችና መረጃ ለሚፈልጉ ሌሎች ተቋማት እንደሚሰሩ የሚታወቅ ነገር የለም። የመረጃ መስሪያ ቤቱ ከሶማሊያው አልሸባብ እስከ ናይጄሪያው ቦኮ ሐራም አባላት የኢትዮጵያን ፓስፖርት በማደል በሐሰተኛ ስምና መረጃ በኢትዮጵያ ፓስፖርት በዓለም ላይ መንቀሳቀስ የሚችሉበትን ሁኔታ ፈጥሯል። ቀደም ብሎ ይደረግ የነበረው ሳምንታዊው፣ ወራዊው የግማሽ መንፈቅ የመረጃ መስሪያ ቤቱ ግምገማዎች አሁን ላይ አይደረጉም። እቅዶች የሉም። የሀገር አደጋ ትንተና አይሰራም። የመረጃ ስራ የ24 ሰዓታት ስራ መሆኑ ቀርቶ እንደ ማንኛውም መስሪያ ቤት ከሰዓት በኋላ የስራ ሰዓት 11 እና 12 ሰዓት ላይ ሲያበቃ አብሮ ይቆማል። ከተማውና ሀገሪቱ በምሽት ያለ ደህንነት መስሪያ ቤቱ ክትትልና ቁጥጥር አድረው ይነጋላቸዋል። ሲመሽ የደህንነት መስሪያ ቤቱ የስራ ድርሻ በየጭፈራ ቤቱ እየዞሩ ባለቤቶቹን እያስፈራሩ መጠጣትና እንደ ማፊያ አለቆች የከለላ ክፍያ መሰብሰብ ሆኗል። የመስሪያ ቤቱ አለቆች በከፍተኛ ደረጃ የሚናናቁ፣ እርስ በርሳቸው የማይነጋገሩ፣ ሁሉም በግልና በቀጥታ ለእብዱ ጠቅላይ ሚኒስትር ወሬ አቀባዮች ሆነዋል። የመስሪያ ቤቱ ኃላፊዎች ሙሉ ጊዜያቸውን እንደ መከላከያ ጀኔራሎች በግል ሀብት ማካበቻነት የሀገርና የሕዝብ ሀብት ዘረፋ ላይ የሚያውሉ ሆነዋል። ይህን የሚያደርጉት ደግሞ ልክ እንደ ወታደራዊ ጀኔራሎች ባለቃቸው በአብይ አህመድ እየታወቀ ነው። ታማኝ እስከሆኑ ድረስ በየትኛውም የዘረፋ ስራ እንዲሰማሩ ፍቃድ ተሰጥቷቸዋል። በርካታ ማስረጃዎች አሉን። ሌላው የሀገር ደህንነት ጠባቂ ተቋም የፌዴራል ፖሊስ ተቋም ነው። ይህ የፌዴራል ፖሊስ ተቋም እየከረረ በሄደው የዘር ክፍፍል የተወጠረ፣ ተቋማዊ አንድነቱ የተናጋ ነው። በዚህም የተነሳ ከፍተኛ ቁጥር ያላቸው በተለይ የአማራ ተወላጅ አባላቱ መሳሪያቸውን እንደያዙ የሚከዱበት ሁኔታ የተስፋፋበት ተቋም ነው። እዚህ ላይ የትግራይ ሰዎች ከዚሁ ከፌዴራል መስሪያ ቤት ተቋም ከጠፉ መሰንበታቸውን ማስታወስ ይገባል። የፌዴራል ፖሊስ መሪዎች ከአደገኛ እጽ አንስቶ እስከ ከፍተኛ የኮንትሮባንድ ንግድ ውስጥ የተዘፈቁ መሆናቸው ተደጋግሞ የተገለጸ ጉዳይ ነው። ባለፈው ሳምንት አብይ አህመድ ኮማንደር ፍቅሩ አለማየሁ ለሚባል የአዳነች አቤቤ አጃቢ ለነበረ ግለሰብ በቀጥታ በምክትል ኮሚሽነርነት ማዕረግ የአዲስ አበባ የወንጀል መከላከል ኃላፊ እንዲሆን የሰጠው ሹመት የአማራን ቦታ ለኦሮሞ የሰጠ ነው በሚል በተቀሰቀሰ ቁጣ 16 ዝቅተኛ መኮንኖችና ፖሊሶች እኛን አማራዎችን በዚህ ተቋም ውስጥ የሚወክለን የለም በሚል ምሬት መሳሪያቸውን ይዘው መሰወራቸውን ነው መረጃዎች የሚያመለክቱት። የፌዴራል ፖሊስ ኃላፊዎች ዋና ስራቸው በአብይ አገዛዝ ላይ ህዝብ እንዳያምስ ከመጠበቅ ውጪ በሀገር ብሔራዊ ጥቅምና ደህንነት ዙሪያ ዋናዎቹ የሀገር ጠንቆች ከሆኑ ሰነባብተዋል። ሌላው የሀገር ጥቅምና ደህንነት ማስጠበቂያ ተቋም የውጭ ጉዳይ መስሪያ ቤቱና የዲፕሎማሲ ስራው ነው። ይህን መስሪያ ቤት በአብይ ተላላኪዎች ከመሞላት አልፎ የአብይ አህመድ የግል ፍላጎት ማስፈጸሚያ ከሆነ ቆይቷል። ከውጭ ጉዳይ ሚኒስትሩ ከታየ አጽቀሥላሴ በላይ ተሰሚነት ያላት ምክትሏ ወይዘሪት ብርቱካን አያኖ እንደሆነች ይታወቃል። አምባሳደሮቹ የሚያደገድጉት፣ የተሻለ ምደባ እንዲያገኙ ጉቦና ስጦታ የሚሰጡት ለዚችው የአብይ አህመድ የቅርብ ወዳጅ ሴት ነው። የአብይ አህመድ እብደት በሚገባ የተገለጸበት፣ የሀገርና የሕዝብ ደህንነትና ጥቅም ከፍተኛ አደጋ ላይ የወደቀበት የመንግስት እንቅስቃሴ ቢኖር የውጭ ግንኙነቱ ነው። በተሳሳተ የአብይ አህመድ የውጭ ጉዳይ እንቅስቃሴዎች ኢትዮጵያ ከሁሉም ጎረቤቶቿ ጋር ተጣልታለች። ማንም በበጎ ዓይን የሚያያት የለም። ምንም ድሃ ብትሆን በቀጠናውና በዓለም አቀፍ ደረጃ በዲፕሎማሲ መስክ ትታይበት የነበረው የላቀ ስፍራዋ ዛሬ ላይ የለም። ኢትዮጵያ ለደረሰባት ጉዳት ብዙ ምሳሌ ማቅረብ ቢቻልም ከሶማሌላንድ ጋር አብይ ገባሁ ያለው በቅጥፈት የተሞላ፣ ገና ከመጀመሪያ የትም እንደማይደርስ የተተነበየው የመግባቢያ ሰነድ ፊርማ ትልቁ ምሳሌ ነው። ሰነዱ በተፈረመበት ወቅት ለሀገር ደህንነት አደገኛ ውሳኔ ነው ብለን የተቃወምነው ግለሰቦች አብይና አሽቃባጮቹ እንዳሉት ሀገር ሲያልፍላት አይናችን የሚቀላ ባንዳዎች ስለሆንን አልነበረም። ይህን የሚሉት የባንዳነት ታሪክ በዘር ማንዘራችን እንደሌለ አጥተውት አይደለም። የሶማሌን ሉዓላዊ ሀገርነት የሚጻረር ድርጊት በኢትዮጵያ ላይ ብዙ መዘዞች ያስከትላል ከሚል ተጨባጭ ስጋት በመነሳት ነበረ ስምምነቱን ያወገዝነው። ለአንድ ሰሞን ህዝብን የማወናበድና የማፍዘዝ ፕሮጀክት ሲባል የተፈጸመ ድርጊት ኢትዮጵያ ሰራዊቷን ከሶማሊያ የምታስወጣበትን፣ አልሸባብ ኢትዮጵያ ድንበር ላይ ካምፕ የመሰረተበትን፣ ግብጽ በኢትዮጵያ ድንበር ሶማሌ ውስጥ ወታደሮቿን ማስፈር፣ የሶማሌን ሰራዊት ማሰልጠን የምትችልበትን፣ ቱርክ የሶማሌን የባህር ዳርቻዎች ደህንነት የምትጠብቅበትን ውሎች ከሶማሊያ ጋር ማዋዋልና ሌሎች ሁኔታዎችን መፍጠር ችሏል። ህዝብ ለህዝብ መቀራረብ ጀምሮ በነበረው የኢትዮጵያና የሶማሌ ህዝብ ግንኙነት ላይ ያደረሰው ጉዳት ቀላል የሚባል አይደለም። የመከላከያ ደህንነት ተቋማትን አፍርሳ የተቀመጠችው ኢትዮጵያ በዲፕሎማሲ መስኩ የሀገሪቱን ጥቅም ተጻረው ለሚቆሙ ሀገራትና መንግስታት እድሜ ለአብይ አህመድ የተመቻቸ ሁኔታ ፈጥራ አርፈዋለች። የአንድ ሀገር ሉዓላዊነት፣ ደህንነትና ጥቅም ማስከበር የሚችለው ኃይል ከህዝብ አንድነትና በህዝብና በመንግስት መቀራረብ የሚገኘው ጉልበት ነው። የአብይ አህመድ አገዛዝ ሆን ብሎ የሀገሪቱን ህዝቦች እርስ በርስ በጎሪጥ እንዲተያዩ ከዛም አልፈው እንዲጨፋጨፉ የሚሰራ መንግስት ሆኗል። በአብዛኛው የሀገሪቱ ህዝብ ላይ ጦርነት ከፍቶ ተጋጭቷል። አሁንም እየተጋጨ ነው። ከጦርነት በተረፈው ህዝብ ላይ የኢኮኖሚ ማሻሻያ በሚል ስም የኢኮኖሚ ጦርነት ከፍቶ ከጥቂት ባለሀብቶችና የመንግስት ባለስልጣናት በቀር የእያንዳንዱን ዜጋ ህይወት የምድር ሲኦል አድርጎታል። አብይ አህመድ በፈጸማቸው ዘርፈ ብዙ ጸረ ህዝብ ድርጊቶቹ ከህዝብ ጋር ሆድና ጀርባ ሆኗል። ከሀገሪቱ የቆዳ ስፋት የሚቆጣጠረው እየጠበበ ሄዶ አገዛዙ እንደ ልቡ ያሻውን መፈጸም የሚችልበት ቦታ አዲስ አበባ ላይ ብቻ ሆኗል። አብይ አህመድ ህዝብንም ከሀገር ደህንነትና ጥቅም ማስጠበቅ ስራ አግልሎታል። ኢትዮጵያ አደገኛ ሁኔታ ውስጥ ናት የምንለው ይህን ሁሉ ጉድ አይተን መሆኑን ልብ ማለት ይገባል። ወደ ወቅታዊ ጉዳይ ልመለስ። አብይ አህመድ የጫካ ቤተ መንግስት የኮሪደር ልማት አዲስ tomorrow እያለ ያልሞትኩም ብዬ አልዋሽም ፕሮፓጋንዳውን ራሱ እየሰራ ራሱ እየተጋተ ሰክሮና ደንዝዞ መኖርን መርጧል። ይህን ድርጊቱን አያዋጣም የምንለው በወሬ የምንኖር ራሱን በስራ የሚኖር አድርጎ መግለጽ ደግሞ የሰሞኑ የፕሮፓጋንዳው አቅጣጫ ሆኗል። ከዚህ ቀጥሎ የምላቸው ጥቂት ቃላቶች የአብይ አህመድ የሰሞኑ ጩኸቶች የቁራ ጩኸቶች እንደሆኑ የሚያሳዩ ናቸው። ጠቅላይ ሚኒስትሩ ያልገባው እሱ የያዘው ስልጣን በአንዳንዶቻችን እጅ ቢገባ ለጫካ ቤተ መንግስቱ አዲስ አበባ ላይ የሚያጠፋው ከ10 እስከ 15 ቢሊዮን ዶላር የሚደርስ ገንዘብ ከሱ በተሻለ ሀገርና ሕዝብን ወደ ከፍተኛ ብልጽግና መውሰድ የሚችል ስራ ላይ መዋል የሚችሉ ልጆች ኢትዮጵያ እንዳሏት ነው። አብይና አጎብዳጆቹን በምክንያት ተከራክሮ ማሳመን እንደማይቻል ቢገባንም በህዝብ ፊት ማሳፈር ስለሚቻል 10 ቢሊዮን ዶላሩን እንዴት እንደምናጠፋ ልንነግራችሁ እንወዳለን። 10 ቢሊዮን ዶላሩን ምን እናደርገው እንደነበረ ስንነግራችሁ የጫካ ቤተ መንግስት በግንባታ ወቅት የሚቀጥረውንና ከተገነባ በኋላ ስራ የሚፈጥርለትን የሰው ብዛት፣ ግንባታው ሲያልቅ የሚያስገኘውን የኢኮኖሚ ጥቅምና ሀገራዊ ፋይዳ በሚገባ ተመልክተን ነው። ዝርዝሩን ማቅረብ ያለበት አብይ አህመድና ኩባንያው ነው። እኛ ማድረግ የምንችለው እንዲህ አይነቱ የጫካ ቤተ መንግስት ኢንቨስትመንት ትሩፋቶቹ ምን ይሆናሉ ብለን በመገመት ብቻ ነው። በተለይ ይህን ያህል ዶላር የፈሰሰበት ቤተ መንግስት ሰላምና መረጋጋት በሌለበት ሀገር ቀርቶ ሰላም ቢኖርም ከውጭ የሚስበው ጎብኚ ይሁን በዚህ ቤተ መንግስቱ ዙሪያ የሚገነቡ ህንፃዎች የሚስቡት የውጭ ኢንቨስትመንት እዚህ ግባ የሚባል የኢኮኖሚ ፋይዳ እንደማይኖር የታወቀ ነው። በግንባታ ስራውም ሆነ ካለቀ በኋላ የሚፈጥረው የስራ እድል ውሱን ነው። እንግዲህ የአይነቱን በሀገር ሀገራችን ከሚሰሩ ስራዎች ቅደም ተከተሉ እጅግ የተዛነፈን የዛሬ 100 ዓመት እንኳን ሊሰራ የማይገባውን ስራ እያመላከተ ነው አብይ አህመድ ራሱን የስራ ሰው መሆኑን ሊነግረን የሚዳዳው። እኛ ደግሞ ይህን በጫካ ቤተ መንግስት ላይ አብይ አህመድ የሚያወጣውን ከ10 እስከ 15 ቢሊዮን ዶላር በ10 ቢሊዮን ዶላር ገድበን ይህን ገንዘብ በሀገራችን ውስጥ ቅድሚያ ማግኘት አለባቸው ከምንላቸው ስራዎች አንዱ በሆነው የማዳበሪያ ኢንዱስትሪ ምስረታ ላይ እንዴት እንደሚውልና ምን ሀገራዊ የኢኮኖሚ እርባና እንደሚኖረው በማሳየት አብይ የወሬ እንጂ የስራ ሰው አለመሆኑን በግልጽ ማስረዳት እንችላለን። በእርግጥ የማዳበሪያ ኢንዱስትሪ ግንባታ ስራው አድካሚ ነው። በትንሹ 5 ዓመታትን ይወስዳል። እንደ ኮሪደር ልማት፣ እንደ ጫካ ፕሮጀክት በአዲስ አበባ ቤተ መንግስት አካባቢ ለአብይ አይን ማረፊያነት የሚሰራ አይሆንም። አብይ ጠዋትና ማታ የሚጎበኘው ውጤቱም በሚብለጨለጩ ህንፃዎች በቀላሉ የማይታይ ስራ ነው። እድሉና ሁኔታው ቢመቻች እኛም ለሀገራችን ያቀድነው። እንግዲህ ይህ ቁልፍና መሰረታዊ የሆነ የሀገርና የህዝብ ትልቅ ችግር ለመቅረፍ የሚያስፈልግ ከዛም አልፎ በየዓመቱ ከፍተኛ የውጭ ምንዛሪ ማስገኘትና ከፍተኛ ቁጥር ያለው ቋሚ ሰራተኛ ለመቅጠር የሚያስችል አንድ የማዳበሪያ ፋብሪካ ለመገንባት ከ2 እስከ 4 ቢሊዮን ዶላር የሚጠይቅ ከሆነ የጫካው ቤተ መንግስት በሚሰራበት በ10 ቢሊዮን ዶላር በአማካይ 3 ትልልቅ የማዳበሪያ ኢንዱስትሪዎች መገንባት ይቻል ነበር ማለት ነው። ይህን ኢንዱስትሪ ለጫካው ከሚወጣው ወጪና የጫካው ፕሮጀክት ለሀገርና ለህዝብ ከሚሰጠው ፋይዳ ጋር ማነጻጸሩና የፋይዳውን ልዩነት የመገመቱ ስራ ለብልሁ የኢትዮጵያ ህዝብ እንተዋዋለን። የአብይ አህመድ አገዛዝ የሀገር ጠንቅ ነው። ብልጭልጭ ፕሮጀክቶቹም የግለሰቡን ብኩን ስብዕና የሚያሳዩ ናቸው የምንለው በብልጽግና ዙሪያ አብይ እንደሰበሰባቸው የፓርቲው ደናቁርትና እነሱን እንዲያጅቡ አብይ ስልጣን ያጋራቸው እንደ ብርሃኑ ነጋ፣ እንደ ግርማ ሰይፉ፣ እንደነበለጠ ሞላ ከአብይ እግር ስር እየወደቅን ጭራችንን የማንቆላው በዘራችሁ አይድረስ ከሚል የመዋረድ እርግማንም ራሳችንን የምናድነው ጌታቸውና ፈጣሪያቸው አብይ እንደሚለው በወሬ ስለምንኖር ሳይሆን ለግል ስማችን ክብራችንና ሆዳችን ሳይሆን ሀገር የሚጠቅምና የሚጎዳ ተግባር ምን እንደሆነ ጠንቅቀን ስለምናውቅ ነው። ይቺ በድህነት የተጨማደደች ሀገራችንና በመቶ ሚሊዮን የሚቆጠር ድሃ ህዝባችን ወደ ብልጽግና የሚያመራው ጥቂት ከተሜዎችና ዲያስፖራዎች አብይ እንዳለው ፎቶ መነሳት የሚችሉባቸውን ቦታዎች አዲስ አበባ ላይ ለመፍጠር ሲባል ብዙ ቢሊዮን ዶላሮችን በከንቱ በማባከን እንዳልሆነም ስለምናውቅ ነው። የከተማውን ህዝብ ረሃብ ለማስታገስ ማዳበሪያ ያለውን ትርጉም ስለምናውቅም ከቤተ መንግስቱ ግንባታ ይልቅ የማዳበሪያ ፋብሪካ መገንባቱ ለሀገራችን ጠቃሚ መሆኑን በሚገባ ስለተረዳነው ነው። ሉዓላዊነትን አሳልፎ የሸጠ የኢኮኖሚ ፖሊሲ ስራ ላይ እንዳናውል የሚያደርገንን ከፍተኛ የሆነ የውጭ ምንዛሪ ፍላጎታችንን የሚቀንስ ኢንዱስትሪው ተጨማሪ የውጭ ምንዛሪ የሚያስገኝልን እንደሆነ ስለምናውቅም ጭምር ነው። የአብይ አገዛዝ ያለበት ችግር በእውነት በሀቅ በእውቀት ላይ ተመስርተው ስካርና እብደቱን ከሚያመላክቱት ሰዎች ይልቅ እሱ የሚለውን እንደ ገደል ማሚንቶ የሚያስተጋቡ ወይም ለመጀመሪያ ጊዜ ከወንድ ጓደኛዋ ጋር እንደተዋወቀች አይናፋር ልጃገረድ የሚሽኮረመሙ ማቅረቡ ነው። ከነዚህ ሰዎች መሃል እኔ በግሌ የማውቃቸው በአንድ ወቅት ትልቅ ክብርና ግምት የሰጠኋቸው ሰዎች መገኘታቸው ነው። እንግዲህ እንዲህ አይነት ውርደት በዘራችሁ አይድረስ እንድል ያሰኘኝ። አበቃው። አንዳርጋቸው ጽጌ።